በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት አመሻችሁ? በምህረት በጸጋው የሚደግፈን በፊቱ የሚያቆመን አምላካችንና አባታችን ልዑል እግዚአብሔር በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። በሚረዳን በአምላካችን ጸጋ ካቆምንበት በመቀጠል የዕለቱን የጥናት ክፍል እናያለን። እንደምታስታውሱት ባለፈው ሳምንት በነበረን ጊዜ 8 የመጨረሻውን አንቀጽ ወይም ደግሞ ሁለተኛውን ክፍል ተመልክተናል። አሁንም በእግዚአብሔር ጸጋ አንዳንድ ነገሮችን አስታውሰን ወደ ቀጣዩ አንቀጽና ምዕራፍ እንሄዳለን። የቃሉ ባለቤት አምላካችን በሚያስፈልገን ጸጋ መጠን በመካከላችን ስላለ ስለሚያስተምረን ክብርና ምስጋና ኃይልም ለእርሱ ይሁን። እንደምታስታውሱት ባለፈው ሳምንት በነበረን ጊዜ የፊተኛውን ኪዳን ድካም እና የመጀመሪያው ኪዳን ነቀፋ ስለተገኘበት ወይም ድካም ያለው ሆኖ ስለተገኘ ሁለተኛው ስፍራ ማግኘቱን አንስተናል። የመጀመሪያው ኪዳን እንግዲህ በዚህ በዕብራውያኑ ጥናት መሰረት ፊተኛ ተብሎ የተጠራው ኪዳን ከሐዲሱ ኪዳን ከተገለጠው ሐዲሱ ኪዳን ቀድሞ በሙሴ አማካኝነት ከእግዚአብሔር ሕዝብ ጋር እግዚአብሔር የገባው ኪዳን ነው። ያንን ኪዳን ወይም ደግሞ ያንን ውልና ስምምነት በተመለከተ ኪዳኑ አገልግሎት ላይ ያለ ስራ ላይ ያለ ራሱ እግዚአብሔር ከሕዝቤ ጋር አዲስ ኪዳን የምገባበት ዘመን ወይም ወራት ይመጣል በማለት ከሕዝቡ ጋር ስለሚገባው አዲስ ኪዳን በኤርሚያስ አማካኝነት መናገሩ ያ ኪዳን አገልግሎት ላይ እያለ ድካም ያለው ሆኖ መገኘቱንና ያንን ኪዳን እግዚአብሔር እየነቀፈ ይሄንን መናገሩን ያየ ነው። እንግዲህ አዲስ ኪዳን ከሕዝቤ ጋር እገባለሁ ብሎ ያ ኪዳን እያለ እግዚአብሔር ከተናገረ ያ ኪዳን አገልግሎትም ላይ እያለ የሚፈጸምበትን ዓላማ የማይፈጽም እና ድካም የነበረው እንደነበረ ነው ያየ ነው። ስለዚህ በዛን ዘመን የነበረው የእግዚአብሔር ትንቢታዊ ንግግር በኤርሚያስ አማካኝነት የተናገረው ነገር ያ ኪዳን ችግር እንደነበረበት ወትሮውኑ የሚያሳይ መሆኑን ያየ ነው። እንግዲህ ከዚህ ጋር በተያያዥነት ገላትያ 3 ላይ የተጻፈውን አስታውሰናል። እግዚአብሔር ያንን ኪዳን ሲሰጥ የሰጠው ስለ ሕግ መተላለፍ እንጂ ያ ኪዳን ሰዎችን እንደሚጠቅም እንደሚያድንና እግዚአብሔር አስቀድሞ ለአዳምም ከዛም በኋላ ደግሞ ለአብርሃም የገባውን ተስፋ በሌላ ሕግን በመጠበቅ በሚገኝ ጽድቅ እንዳልተካው እንዳልሸፈነው ይነግረናል ቃሉ። ስለዚህ መሀል ላይ የገባው ሕግ እግዚአብሔር የሰጠውን የተስፋ ቃል ሽሮ ሌላ እግዚአብሔር የደህንነት መንገድ ለሰው ልጆች ሰጥቶ እንዳልሆነ ከዚህ እውነት እንረዳለን። አንድ ሁለት ነገሮች ላይ አስምሬ ወደ ምዕራፍ 9 ይሻገራለሁ። አጽንኦት ለመስጠት ነው። ስለ ኪዳን ነው የሚነግረን። ምዕራፍ 3 ቁጥር 15 ጀምሮ አነበዋለሁ። እንደዚህ ይላል። ወንድሞች ሆይ እንደ ሰው ልማድ እላለሁ፣ የሰውስ እንኳ ቢሆን እርግጠኛውን ኪዳን ማንም አይንቅም ወይም አይጨምርበትም። ለአብርሃምና ለዘሩ የተስፋው ቃል ተነገረ። ስለ ብዙዎች እንደሚነገር ለዘሮቹ አይልም፣ ስለ አንድ እንደሚነገር ግን ለዘርህ ይላል፣ እርሱም ክርስቶስ። ይህንንም እላለሁ ከ430 ዓመት በኋላ የተሰጠው ሕግ አስቀድሞ በእግዚአብሔር የተረጋገጠውን ኪዳን የተስፋውንም ቃል እስኪሽር ድረስ አያፈርስም። ርስቱ በሕግ ቢሆን እንኪያስ በተስፋ ቃል አይሆንም። በተስፋ ቃል ግን እግዚአብሔር ለአብርሃም ሰጥቶታል የሚለው።
እዚህ ጋር በተጻፈው እውነት መሰረት እግዚአብሔር ከአብርሃም ጋር የገባውን ኪዳን ነው እያስታወሰን ያለው። ያ ኪዳን በዘርህ አሕዛብ ይባረካሉ በማለት እግዚአብሔር ለአብርሃም የሰጠውን ተስፋ ማዕከል ያደረገ ኪዳን ነው። ይሄ ከሆነ ከ400 ዓመት በኋላ ወይም ከ430 ዓመት በኋላ እንደገና እግዚአብሔር በሙሴ አማካኝነት ሕግ ሰጥቷል። እግዚአብሔር በሙሴ አማካኝነት ሕግን ከሰጠ አስቀድሞ ለአብርሃም የሰጠውንና የተረጋገጠውን ተስፋ እግዚአብሔር ሽሮ ነው ወይ ይሄንን ያደረገው? በስምህ አሕዛብ ይባረካሉ ከሆነ ተስፋው አሕዛብን የሚባርከው ማን ነው? ከአብርሃም የሚወለደው ዘር ነው። እግዚአብሔር ይሄን ተናግሮ እንደገና ይሄንን ይሄንን ብታደርጉ የኔ ናችሁ የሚለውን ኪዳን ሲናይ ተራራ ስር ሕዝቡን ማስገባቱ ይታወቃልና ያንን ሲያደርግ እግዚአብሔር በአሕዛብ በዘሩ የመባረካቸውን ከአብርሃም በሚወለደው ዘር የመባረካቸውን እውነት እግዚአብሔር ሽሮ በሕግም በኩል በረከት አለ ማለቱ ነው ወይ የሚል ጥያቄ ያነሳል። በእርግጥ ከላይ ይሄንን መልሶ ነው የሚያልፈው። እንደሱ አይደለም፣ ያንን እስኪሽር ድረስ እግዚአብሔር ይሄንን ሕግ አልሰጠም ብሎ ይናገርና አሁንም አጽንኦት ይሰጣል። እንግዲህ ሕግ ምንድን ነው ይላል። ሕግ ተስፋው የተሰጠው ዘር እስኪመጣ ድረስ በመካከለኛ እጅ በመላእክት በኩል ስለ ሕግ መተላለፍ ተጨመረ። እግዚአብሔር ሕግን የሰጠበት ምክንያት ሰዎች ሕግ ተላላፊ እንዳይሆኑ፣ መደዴ እንዳይሆኑ፣ መረን እንዳይሆኑ ስለ ሕግ መተላለፍ በመላእክት በኩል ተሰጠ። እግዚአብሔር ሕጉን የሰጠው ሰው እንደው ስርዓት እንዲኖረው ነው። አሁን የእስራኤል ልጆች ከሌላው ዓለም ሕዝብ የሚለያቸው ነገር አለ። በአንድ አምላክ ያምናሉ። የመቅደስ ስርዓት አላቸው። የካህናት አገልግሎት አለ። ከኃጢአት ጋር የተያያዘ ወቀሳም ከሰሳም ተግሳጽም አለ። ከዛ ጋር ተያይዞ ንስሐ የመግባትና እንደ ብሉይ ኪዳን መንፈሳዊ ስነ ስርዓቶችን የማከናወን የተለየ ማንነት አላቸው። እነዚህ ሁሉ ነገሮች ከሌላው ዓለም የእግዚአብሔር ሕዝብ የሆነውን ሕዝብ ይለያሉ። እግዚአብሔር ይህን ሕግ ሲሰጥ ዓላማው ይሄ ነው። በቃ መረን እንዳይሆኑ፣ ሕግ ተላላፊዎች እንዳይሆኑ፣ ነፍሰ ገዳዮች እንዳይሆኑ፣ ነውረኞች እንዳይሆኑ፣ እንደው ዝም ብለው እንደ አሕዛብ ፈቃዳቸውን እየፈጸሙ እንደፈለጉ ሆነው እንዳይኖሩ ስለ ሕግ መተላለፍ እግዚአብሔር በመሃል ላይ ሰጠ እንጂ ተስፋውን ሽሮ አይደለም ነው የሚለው። መካከለኛውም ለአንድ ብቻ አይደለም፣ እግዚአብሔር ግን አንድ ነው ይልና እንግዲህ ሕግ የእግዚአብሔርን የተስፋ ቃል እስኪቃወም ነውን ይላል። መልሱ ምንድን ነው? አይደለም። ሕያው ሊያደርግ የሚቻለው ሕግ ተሰጥቶ ቢሆን በእውነት ጽድቅ በሕግ በሆነ ነበር። ነገር ግን በኢየሱስ ክርስቶስ ከማመን የሆነው የተስፋ ቃል ለሚያምኑ ይሰጥ ዘንድ መጽሐፍ ከኃጢአት በታች ሁሉን ዘግቶታል። ሁሉም ኃጢአትን ሰርተዋል፣ እግዚአብሔርም ክብር ጎድሏቸዋል። መጽሐፍ ሁሉ ኃጢአተኛ እንደሆነ ነው የሚያረጋግጠው። ሁሉ ኃጢአተኛ ሆኖ ከተገኘ ከዚህ የሚያመልጥበት ከዚህ የሚተርፍበት የግል የሆነ ነገር የለውም ማለት ነው። ሁሉ ኃጢአተኛ ነው። ታዲያ ሕግ ለምንድን ነው የተሰጠው? ሕግ ሲጀመር ጀምሮ ሕያው ሊያደርግ አልተሰጠም። ሕያው ሊያደርግ ተሰጥቶ ቢሆን ኖሮ መዳን በምን ይሆን ነበር? በሕግ ይሆን ነበር ነው የሚለን። ስለዚህ ሕግን እግዚአብሔር ሲሰጥ ሰው ሕግን በመፈጸም ይድናል ብሎ እንዳልሰጠና ስለ መረን ሕይወት እግዚአብሔር ገደብ እንዳበጀ ነው የምናየው። ከዛ ባሻገር እግዚአብሔር ሕጉንም ሲሰጥ በሕግ ማንም እንደማይድን ያውቅ ነበር። ኤደን ገነት ወይም ደግሞ በዛ እግዚአብሔር በክብር ባለበት ስፍራ ለአንድ ሕግ ያልታመነን የሰው ልጅ ያው ምድረ በዳ ላይ 10 ትእዛዝ ማሸከሙ፣ ከዛም ባሻገር ስፍር ቁጥር የሌላቸውን ትእዛዛት በሙሴ አማካኝነት ሌሎች ደንቦች፣ አሁን እኛ የምናውቀው አስርቱን ትእዛዛት ነው አይደል? የተፈራረሙበትን ደግሞ ከዛ ፊርማ ውጪ ስፍር ቁጥር የሌላቸው ሕጎች አሏቸው። ከእርኩሰት ጋር የተገናኘ፣ ከተለያየ ከሚበላ ከማይበላው ነገር ጋር የተገናኘ ነገር ሁሉ ሕግ ሆኖ ተቀምጧል። እና ያ የእግዚአብሔር ሕዝብ በምድረ በዳ ያንን ሁሉ ነገር መቀበሉ ዓላማው ምንድን ነው? ያንን ቢያከናውን ይድናል ሳይሆን እግዚአብሔር መረን እንዳይሆን የእርሱ የሆነው ሕዝብ እግዚአብሔርን በስርዓት እንዲያመልከውና እንደው ደግሞም ጥላ እንደሆነ ስለምናውቅ ያ አገልግሎት አዲሱ ከመምጣቱ በፊት እንደ ጥላም እንዲያገለግል ነው እግዚአብሔር የሰጠው።
እምነት ሳይመጣ ሊገለጥ ዘንድ ላለው እምነት ተዘግተን ከሕግ በታች እንጠበቅ ነበር። እንግዲህ በእምነት እንጸድቅ ዘንድ ሕግ ወደ ክርስቶስ የሚያመጣ ሞግዚታችን ሆኗል። ሕግ ሞግዚት ነው የሆነው፣ የሚያሳድግ በስርዓት እየቆነጠጠ ባለቤቱ እስኪመጣ ድረስ የሚገራ ማዕቀፍ ነው የሆነው እና እንደ ሞግዚት ነው ያገለግለው ክርስቶስ እስኪመጣ ድረስ። እንግዲህ ሞግዚት አሳዳጊ ነው አይደል? ማሳደግ ነው ስራው። በኃላፊነት ተረክቦ ማኖር መንከባከብ ነው ስራው። እና ማን እስኪመጣ ይላል እዚህ ላይ? ክርስቶስ እስኪመጣ። እንግዲህ ባለቤቱ ማን ነው ማለት ነው? ክርስቶስ ነው ማለት ነው። እና ወላጃችን አባታችን እሱ ነው። እሱ እስኪመጣ ድረስ እንደዛ ነው ሲያገለግል የነበረው። እምነት መጥቷልና ከእንግዲህ ወዲህ ከሞግዚት በታች አይደለንም። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና። እና አባታችን እግዚአብሔር ነው። በክርስቶስ የማዳን ስራ የእግዚአብሔር ልጆች ሆነናል። ይሄ ወላጅ፣ ይሄ አባት፣ ይሄ የሕይወታችን ጌታ እስኪመጣ ድረስ እንደ ሞግዚት እየተንከባከቡ ማኖር ነበረ የብሉዩ ኪዳን ስርዓት ዓላማው። እና እግዚአብሔር ያ ሞግዚት የሆነው ስርዓት ሞግዚት እንደሆነ ስለሚያውቅ፣ ያንን በመጠበቅ ማንም ወደሱ እንደማይመጣ ስለሚያውቅ፣ ለአዳም የገባውንም ተስፋ ለአብርሃምም የገባውንም ተስፋ እግዚአብሔር በዚህ ሽሮ ሳይሆን ስለ ሕግ መተላለፍ ይህንን ስርዓት ሰጥቶ ሕዝብን ሲያስተዳድር ነበር። ያ ኪዳን አገልግሎቱ ላይ እያለ ጭምር ስፍራው የሞግዚትነት ነበር ነው። ስለዚህ አሁን አካሉ ተገልጧል፣ ወላጃችን ተገልጧል። እግዚአብሔርን በክርስቶስ አይተነዋል። በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ። ስለዚህ ከሞግዚት በታች አይደላችሁም። ማን ተረክቧችኋል እያለ ነው? ወላጅ ተረክቧችኋል፣ እግዚአብሔር በጌታችን በኢየሱስ ክርስቶስ። እንግዲህ ያ አገልግሎትና ሙሉ ነገር በዚህ መጠን ስለነበር በእግዚአብሔር የሚታየው ስፍራው የሞግዚትነት ስለነበር፣ የአሳዳጊነት ስለነበር፣ ስርዓት ከማስያዝ አልፎ በባለቤትነት ትውልድን የሚያሳርፍ ከባርነት ነፃ የሚያወጣ ስላልነበር እግዚአብሔር ያ ኪዳን በስርዓት ላይ በአገልግሎት ላይ እያለ ጭምር ከሕዝቤ ጋር አዲስ ኪዳን የምገባበት ዘመን ይመጣል የሚል ተስፋ ሰጥቶ ነበር። ስለዚህ እግዚአብሔር ይመስገን አዲስ ኪዳን ገብተናል። ክርስቶስ ስለመጣ እንግዲህ ከሞግዚት በታች አይደለንም፣ ከእግዚአብሔር የምህረት እጅ በታች ነን ያለ ነው። ይህንን ይለናል እና እግዚአብሔር ያንን ኪዳን የነቀፈው ኪዳኑ አገልግሎት ላይ ያለ ሕዝብ እየተጠቀመበት እያለ ክርስቶስ ከመምጣቱ በፊት ነው ያንን አሮጌ ያደረገው። በዚህ እውነት ውስጥ አስምሬበት ማለፍ የፈለግኩትና ወደኋላ የተመለስኩበት አብይ ነገር ምንድን ነው? የዛ የብሉይ ኪዳን መሰረት የሕዝቡ አቋም ነው። እግዚአብሔር በሙሴ አማካኝነት ሕጉን አንብቦላቸው ወይም አስነብቦላቸው ቃል ኪዳን ሲያጋባቸው ያ ኪዳን የሚጸናው ሕጉን ከጠበቁ ነው። ያንን ባይጠብቁ ግን የሚጠብቃቸው መቅሰፍትና ጥፋት ጭምር በዝርዝር ተቀምጧል። ስለዚህ ምንድን ነው እዚህ ጋር እያለ ያለው? እነሱ በኪዳኔ ስላልጸኑ ቸል ብያቸዋለሁ አለ። ስለዚህ ኪዳኑ መጠበቅ ይጠበቅባቸዋል፣ እግዚአብሔር አምላካቸው ሆኖ እንዲቀጥሉ፣ እነሱም ሕዝብ ሆነው እንዲቀጥሉ። የእነሱ አቋም ላይ ነው የተመሰረተው ያ ኪዳን። እግዚአብሔር ሁሌም ታማኝ ነው። እግዚአብሔር ቃል ኪዳኑን አይጥስም። እግዚአብሔር እንደ ሰው አይዋሽም፣ አይቀላምድም፣ በሁለት ምላስ አይናገርም። የእግዚአብሔር ታማኝነት የተረጋገጠ ነው። ሰው ሁልጊዜ ሲዋዥቅ ይኖራል፣ ሲወጣ ሲወርድ ይኖራል። በሰው ውስጥ ድካም፣ በሰው ውስጥ ስንፍና ይገኛል እንጂ እግዚአብሔር በዚህ የሚጠረጠር አምላክ አይደለም። ስለዚህ እግዚአብሔር ታማኝና ቋሚ የሆነ አምላክ ስለሆነ ኪዳኑ ለመጣሱ ምክንያቱ ምንድን ነው? የሕዝቡ በኪዳኑ አለመጽናት ነው። በኪዳኔ ስላልጸኑ ቸል አልኳቸው ነው ያለው። ታዲያ የዚህኛው ኪዳን ዋስትና ምንድን ነው? የዚህኛው ኪዳን ዋስትና ምዕራፍ 7 ላይ ታስታውሳላችሁ። ለሚሻል ተስፋ ዋስ ሆነናል። ማ? ኢየሱስ። አሁን የዚህኛው ኪዳን ዋስትና የኔና የናንተ አቋምና የግል ሕይወት ሳይሆን እግዚአብሔር በእኛ ስፍራ ወደዚህ ዓለም የላከውና ደግሞ እንደ መልከ ጼዴቅ ሹመት ሊቀ ካህን ብሎ በቀኙ ያስቀመጠው ሊቀ ካህናት ነው። ኢየሱስ ክርስቶስ በመሐላ የተሾመ ስለሆነ፣ መሐላ ማለት እኮ ኪዳን ነው።
እግዚአብሔር እሱን ሲሾም ምሏል ነው እያለ ያለ። ብሉይ ኪዳን ላይ እግዚአብሔር ያለ መሐላ ነው ያንን ሕግ የሰጠው። ሕዝቡ ምሏል ያኔ፣ ሕዝቡ ነው የማለው ያኔ፣ እግዚአብሔር አይደለም የማለው። ብሉይ ኪዳን ላይ ሙሴ ሕጉን አነበበላቸው እንጂ የእግዚአብሔር ታማኝነት የተረጋገጠ ነው። ስለዚህ እግዚአብሔር በዛኛው ኪዳን ውስጥ በመሐላ አይደለም የሾማቸው ካህናቱን። ያም ኪዳን ሲደረግ ውሉና ስምምነቱ ነው መሐላ የተባለው እንጂ ሕዝቡ ነው አፉን ከፍቶ እግዚአብሔር አምላክ ይሁነን፣ ሕጉን እንጠብቃለን፣ እንታዘዛለን ያለው። በኪዳኔ ስላልጸኑ እኔ ቸል ብያቸዋለሁ አለ። አሁን ወደዚህኛው ኪዳን፣ ወደዚህኛው መሐላ፣ ወደዚህኛው ሐዲስ እውነት ስንመጣ ግን እግዚአብሔር መሐላ ውስጥ ገብቷል። እግዚአብሔር ምሏል። ኢየሱስ ክርስቶስን እንደ መልከ ጼዴቅ ካህን ለዘላለም ካህን ብሎ በእርሱ የሚመጣውን ሊቀበል እግዚአብሔር ያለ ጸጸት በመሐላ ኢየሱስ ክርስቶስን ሾሞታል። አሁን መሐላው በጌታችን በኢየሱስ ክርስቶስ ስለተከናወነ የዚህኛው ኪዳን ዋስትና ራሱ ኢየሱስ ክርስቶስ ስለሆነ ይሄኛው ኪዳን በሰው አቋም መጠን ወዲያና ወዲህ ስለማይል ዋስትናው ፍጹም ነው። እግዚአብሔር ነው ኃላፊነቱን የሚወስደው። አንዳንዴ ለምን መሰላችሁ የምንቸገረው? አሁን ኢየሱስ ክርስቶስ ተሰቅሎ አዳነን እንልና ሌላው ጉዟችን ሁሉ በግል ጥረት ይያዛል፣ በግል ትግል ይሆናል። ለመቀደስ ትግል ነው አይደል? የእግዚአብሔር ለመሆን ትግል ነው። እና በቃ ደሙን ከፍሎ አድኖናል ራሱ አይገባንም። በስርዓትም ገብቶን የተከተልነው እውነት አይመስለኝም። እንደው ያው ደስ ስለሚል መዳን ደስ ይል የለም? ደስ ይላል እኮ፣ እግዚአብሔር ይመስገን በክርስቶስ አዳነን። የዳነውም ያልዳነውም አሜን ሊል ይችላል። መዳን በእግዚአብሔር ልጅ በኢየሱስ ክርስቶስ ሞት ምክንያት እግዚአብሔር ለሁላችንም የሰጠን ስጦታ ነው። አሜን ለምንል ሰዎች ልክ ነው። አሜናችን ወደዚህ ደህንነት ውስጥ ያስገባናል። በዚሁ መጠን ጉዟችንም የሚቀጥለው በዚሁ ምሕረት ነው፣ በዚሁ ይቅርታ ነው። የዚህ ኪዳን ዋስትና ያንተ አቅም አይደለም፣ ራሱ ጌታ ኢየሱስ ክርስቶስ ነው። እነርሱ ያለ መሐላ ተሾመዋል። እርሱ ግን እግዚአብሔር እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ፣ አይጸጸትም። ስለዚህ የማለው እግዚአብሔር ነው። ያ ማለት ምን ማለት ነው? በቃ ይሄ ኪዳን ይሄ መሐላ አስተማማኝነቱ፣ አሸናፊነቱ፣ አሸጋጋሪነቱ የተረጋገጠው እግዚአብሔር በማለው መሐላ ምክንያት ነው። እግዚአብሔር በኢየሱስ ክርስቶስ ምክንያት የትኛውንም ደካማና ስንኩል ለማንሳት ኪዳን ውስጥ ገብቷል። ስለዚህ የወደቀ ይነሳል በዚህ ኪዳን፣ ዋስትናው ኢየሱስ ክርስቶስ ስለሆነ። ያኔ ግን እንደሱ አይደለም። ያኔ እንደሱ አይደለም። በኪዳኔ ስላልጸኑ ቸል አልኳቸው። ምክንያቱም እንፈጽማለን ብለው ምለዋል። እነሱ ናቸው እናደርጋለን ያሉት። አሁን እናደርጋለን አይደለም የምንለው፣ ተደርጎልናል። እግዚአብሔር ይመስገን። ክርስቶስ ሕይወቱን ሰጥቶናል። እግዚአብሔር ይመስገን። እኔ ለደህንነት የሚሆን ለዘላለም ሕይወት የሚሆን አቅም አለኝ አይደለም እያልን ያለ ነው። እኔ ብርቱ ነኝ፣ እኔ ከልጅነቴ ጀምሮ ቤተክርስቲያን ያደግኩት፣ ይሄንን ይሄንን አድርጌ አላውቅም፣ ደግሞ ይሄንን ይሄንን አደርጋለሁ። ልክ እንደዛ ፈሪሳውያን በሳምንት 2 ቀን ጾማለሁ፣ ሲቻለኝ አስራት በኩራት አወጣለሁ፣ እንደው እንደዚህ ስላላደረከኝም አመሰግናለሁ ሲላለ የታየው ልክ እንደሱ በቃ እግዚአብሔር ይመስገን እኔ እንኳ ከልጅነት ጀምሮ እግዚአብሔር በቃ እንዲህ የቆነጠጠ ነው ያሳደገኝ፣ ስለዚህ እኔ ጋር ችግር የለብኝም የሚሉ ሰዎች አሉ። ዝም ብዬ ማወራ እንዳይመስላችሁ። በጣም ብዙ ሰው እንደው ስለ እግዚአብሔር ምሕረት ሲወራለት የሚሰጠው ምላሽ ነው። በጣም ብዙ ሰዎች እንዲህ አይነት ድካም አለ። እኔ ምን ችግር አለ? እኔ እኮ ምን ከሰው የተለየ ነገር የለኝም፣ እኔ ምን ችግር አለብኝ የሚሉ ሰዎች አሉ። እኔ እኮ ከልጅነት ጀምሮ ያለፍኩት በዚህ መስመር ነው ይላሉ። ስለዚህ አሁንም ቀጣዩም መንፈሳዊ ሕይወታቸውም በእነሱ አቅምና በእነሱ አቋም ላይ የተመሰረተ ስለሆነ እንግዲህ እግዚአብሔር እስቲ ሞክሩት ብሎ የተሆነ ይመስለኛል። እና ስንጋጋጥ እንኖራለን፣ ስንወድቅ ስንነሳ። አሁን አይናችንን ወደ ተደረገልን ነገር ቀና እናድርግ። ኪዳኑ በክርስቶስ በኩል እግዚአብሔር ለኛ የገባው ኪዳን ነው፣ ዋስትና ነው። የኔና የእናንተ ድርሻ የተደረገልንን ነገር ማመን ነው። ይህንን አምነን ወደ ሕይወት የመጣን ሰዎች የአብርሃም በረከት በክርስቶስ ኢየሱስ ሆኖልን ተባርከናል። በዘርህ አሕዛብ ይባረካሉ ነው የሚለው፣ ዘሩ እሱ ኢየሱስ ክርስቶስ ነው ተብሎ ቅድም ባነበብኩት ክፍል ቁጥር 16 ላይ ተተርጉሟል። ስለዚህ በኢየሱስ ክርስቶስ በረከት ሆኖልናል። በዚህ በረከት ውስጥ ሆነን ሕይወት ኖሮን የምንኖርም ሰዎች ጉዟችን የሚቀናው በሱ ነው። ስለዚህ ከግንድ ጋር እንደሚጣበቅ ቅርንጫፍ ከጌታ ጋር ተጣብቀን ነው ይህን ክፉ ዓለም የምናልፈው። ጎንበስ ቀና የማለት ጉዳይ አይደለም። በግል የመታገል ጉዳይ አይደለም። የመሐላም ጉዳይ አይደለም።
መሐላ የእስራኤል ልጆች እኮ እንዳላሻገረ እያየን ምለዋል እኮ ሺህ መሐላ አያሻግርህም። የሚያሻግርህ እግዚአብሔር የማለው መሐላ ነው። የጌታችን የኢየሱስ ክርስቶስ ሊቀ ካህንነት ነው። ለደከመ፣ አቅም ላጣ፣ ጉልበት ላጣ የሚሆን ኪዳን ነው የክርስቶስ ሊቀ ካህንነት። የማዕረግ ስም አይደለም፣ የክብር ስም ብቻ አይደለም። ኢየሱስ ሊቀ ካህን ነው። የሃይማኖታችን ሐዋርያና ሊቀ ካህን በክርስቶስ በኩል እግዚአብሔር የገባልን ኪዳን አሻጋሪ ነው። ስለዚህ ሰይጣን ተስፋ ሊቆርጥ ይገባል። ተስፋ አይቆርጥም እንጂ አይደል? አዎ፣ ይሄንን ለሚረዳ ሰው እንደው በእውነት የሚገባው ቢሆን አይገባውም እንጂ በቃ አልችልም ማለት ነበረበት፣ አይልም እንጂ። ስለዚህ እኛ ግን እናስተውል፣ እግዚአብሔር ጸጋ ይብዛልን። ወደ መጨረሻው ሐረግ አልፋለሁ። ባለፈው ሳላነሳው ስለሄድኩ ቁጥር 13 ላይ አዲስ በማለቱ ፊተኛውን አስረጅቷል። አዲስ በማለቱ ፊተኛውን አስረጅቷል። እግዚአብሔር አዲስ ኪዳን እገባለሁ በማለቱ የትኛውን አስረጅቷል? ብሉዩን ኪዳን፣ የቀደመውን ነገር አስረጅቷል። እግዚአብሔር ከሕዝቤ ጋር አዲስ ኪዳን አዲስ ኪዳን አዲስ ኪዳን እገባለሁ ባለባቸው ወቅቶች ሁሉ ያኛውን አሮጌ ነህ አሮጌ ነህ አሮጌ ነህ እያለ ነው። አልጠቀምክም እያለ ነው። አላሻገርክም እያለ ነው። አልተፈጸምክም እያለ ነው። እግዚአብሔር ከሕዝቤ ጋር አዲስ ኪዳን እገባለሁ እገባለሁ እያለ መናገሩ በራሱ ስለ አዲሱ ኪዳን የተነገሩ ተስፋዎች ጠቅላላ ብሉይ ኪዳንን የሚያስረጁ ናቸው። እና ብሉይ ብሉይ የሆነው ሐዲሱ ስለመጣ አይደለም። ብሉይ ብሉይ የሆነው በዘመኑ ነው። ሐዲሱ ከመምጣቱ በፊት ራሱ እግዚአብሔር ሐዲስ ኪዳን እገባለሁ እያለ አስረጅቶታል። ለአንዳንድ ሀገሮች እንደ ኢትዮጵያም ላለ ሀገር ለእስራኤልም እንዳለ ነው ያለው። ብሉዩ እንዳለ ነው ያለው። ወደ ሐዲሱ ኪዳን አልመጡም። እኔ አንድ ነገር ላይ በደንብ እንድታሰምሩ እወዳለሁ። በደንብ እንዲስተዋል እፈልጋለሁ። ሁልጊዜ ስለ ኪዳን ስናወራ ስለ ዘመን ነው የምናወራው አይደል? ወቅት ነው የሚታየን። ጌታ ኢየሱስ ክርስቶስ የዛሬ 2000 ዓመት ገደማ እንደዚህ ተወለደ፣ ከዛ ጊዜ ጀምሮ እንደዚህ ተሰቀለ፣ ሲሰቀል ተፈጸመ ብሎ በቃ ያለፈውን ደምድሞ አዲስ ምዕራፍ ከፍቷል። ከዚህ ወዲህ ያለው ነው አዲስ ኪዳን። ዘመንም ስንቆጥር አዲስ ኪዳን የምንለው ከኢየሱስ ክርስቶስ ልደት ወዲህ ነው አይደል? ከክርስቶስ ልደት በፊትና ከክርስቶስ ልደት ወዲህ ነው። ልክ ነው። ለእኛ እንደሱ ነው። ምንም ጥርጥር የለውም ስለምናምንበት። ሐዲስ ኪዳን እዛ ብሉይ ኪዳን ላይም ሆነው ይሄ እውነት ለታያቸው ነው። ሐዲስ ኪዳን እዛ ጓሮም እያሉ ይሄንን ያሻተቱ ሰዎች ነበሩ አይደል? ስለ አብርሃም እዛ ምዕራፍ 8 ዮሐንስ 8:56 ላይ አብርሃም ቀኔን ያይ ዘንድ ወደደ አየም ደስም አለው ሐሴት አደረገ ይላል። አብርሃም ቀኔን ያይ ዘንድ ሻተ ወይም ፈለገ፣ አየም ደስም አለው ይላል። እና ቀኔን አይቷል እያለ ነው። በሌላ ቋንቋ እኔን አይቷል እያለ ነው አብርሃምን። ምዕራፍ 3 እንደውም ቅድም ወረድ ብዬ ነው ያነበብኩት ለአብርሃም ወንጌል እንደተሰበከ ጭምር ይነግረናል። አብርሃም ብሉይ ኪዳን ላይ ሆኖ ሐዲሱን ኪዳን ሰምቷል ማለት ነው። ብሉይ ኪዳን ላይ ሆኖ ዕብራውያን ምዕራፍ 11 ቁጥር 24 ላይ ሙሴን ያነሳና የዕብራውያኑ ጸሐፊ ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር ስለ ክርስቶስ መከራ መቀበልን መረጠ ይላል። ከእግዚአብሔር ሕዝብ ጋር ስለ ክርስቶስ ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር ስለ ክርስቶስ ከክርስቶስ ልደት 1500 ዓመት ቀደም ብሎ ስለ ኢየሱስ ክርስቶስ መከራ መቀበልን መረጠ ነው እየተባለ ያለ ሙሴ ክርስቶስን በተመለከተ የገባው ነገር ነበር ማለት ነው። የከፈለው ዋጋ ያንን ክብርና ቤተ መንግስት ጥሎ ሲወጣ እንዲወጣ ያደረገው አቅም ኢየሱስ ክርስቶስ ነው ማለት ነው። እድለቢሶች ኢየሱስ ተገልጦ ሞቶ ተነስቶ በክብር ወደ አባቱ ሄዶ በሐዲሱ ኪዳን ዘመን በዚህ ወቅትና ጊዜ ብሉይ ኪዳን ላይ ናቸው ያሉት። ሰውን በብሉይ ኪዳን ውስጥ የሚያኖረው ኢየሱስ ክርስቶስን አለማየቱ ነው። ሰውን ሐዲስ ኪዳን ውስጥ የሚከተው ክርስቶስን መረዳት ነው። ሰው ኢየሱስ ክርስቶስን ካላወቀና ካልተረዳ በየትኛውም ዘመን ቢኖር ብሉይ ኪዳን ውስጥ ነው ያለው።
አሮጌው ውል ውስጥ ነው ያለው። ስለዚህ ዘመንና ቀን አይደለም ነገርን አዲስ ያደረገው። ነገርን አዲስ ያደረገው ራሱ ጌታ ኢየሱስ ክርስቶስ ነው። ወደፊትም የምንጠብቀውን አዲስ ማንነት በክርስቶስ ነው የምናየው። አሁንም ያለንበት አዲስ ኪዳንና አዲስ ውል ከክርስቶስ ጋር ነው የሚገናኘው። ለዚህ አንድ ጥቅስ አስታውሼ አልፋለሁ። ምዕራፍ 3 ቁጥር 7። ዳሩ ግን የእስራኤል ልጆች ስለዚያ ስለተሻረው ስለፊቱ ክብር የሙሴን ፊት ትኩር ብለው መመልከት እስኪሳናቸው ድረስ ያ በፊደላት በድንጋዮች ላይ የተቀረጸ የሞት አገልግሎት በክብር ከሆነ የመንፈስ አገልግሎት እንዴት ይልቅ በክብር አይሆንም? የኩነኔ አገልግሎት በክብር ከሆነ ይልቅ የጽድቅ አገልግሎት በክብር አብዝቶ ይበልጣልና። ያ የከበረ እንኳ እጅግ በሚበልጠው ክብር ምክንያት በዚህ ነገር ክብሩን አጥቷል። ያ ይሻር የነበረው በክብር ከሆነ ጸንቶ የሚኖረውማ እጅግ ይልቅ በክብር ሆኗል። እግዚአብሔር ይመስገን። እንግዲህ እንዲህ ያለ ተስፋ ካለን እጅግ ገልጠን እንናገራለን። የዚያን ይሻር የነበረውን መጨረሻ ትኩር ብለው የእስራኤል ልጆች እንዳይመለከቱ በፊቱ መጋረጃ እንዳደረገ እንደ ሙሴ አይደለንም። ነገር ግን ሐሳባቸው ደነዘዘ። ብሉይ ኪዳን ሲነበብ ያ መጋረጃ ሳይወሰድ እስከ ዛሬ ድረስ ይኖራልና በክርስቶስ ብቻ የተሻረ ነውና። ነገር ግን እስከ ዛሬ ድረስ የሙሴ መጽሐፍት በተነበቡ ጊዜ ሁሉ ያ መጋረጃ በልባቸው ይኖራል። ወደ ጌታ ግን ዘወር ባለ ጊዜ ሁሉ መጋረጃው ይወሰዳል። ስለዚህ በሕዝብ መፍረድ አይቻልም ማለት ነው። አይደል? አይደል? ገብቷችኋል የምናገረው? ያሳዝናል። ሐሳባቸው ደነዘዘ። ቁጥር 14 ብሉይ ኪዳን ሲነበብ ያ መጋረጃ ሳይወሰድ እስከ ዛሬ ድረስ ይኖራል፣ በክርስቶስ ብቻ የተሻረ ነውና። ብሉይ ኪዳን በተነበበ ያ ኪዳን አገልግሎቱ ላይ ሆኖ በታየ ቁጥር ሁሉ መጋረጃው የት ነው ያለው? የቤተ መቅደሱ እኮ ተቀዷል። ጌታ ኢየሱስ ሲሰቀል ለሁለት ተሰንጥቋል። በሰው ሕሊና ላይ ያለው መጋረጃ ግን፣ እዚህ ጋር ያለው ግርዶሽ ግን ብሉይ ኪዳን በተነበበ ጊዜ ሁሉ ይኖራል፣ በክርስቶስ ብቻ የተሻረ ነውና። አያችሁ፣ በቅድስትና በቅድስተ ቅዱሳኑ መካከል ያለ ብቻ ሳይሆን መጋረጃው በሰው ሕሊናም ላይ ጭምር ያለ መጋረጃ ነው። ብሉይ ኪዳን በተነበበ ጊዜ ሁሉ መጋረጃው በሕሊናቸው ላይ ይኖራል። ሐሳባቸው ከዚህ የተነሳ ምን የሆነ ነው? የደነዘዘ ነው። ሐሳባቸው ደነዘዘ ነው የሚለው። ሰው ሐሳቡ ከደነዘዘ ሕሊናው ከተያዘ እኮ አይነቃም። ታውቃላችሁ አይደል? አንዳንድ ጊዜ ደንግጣችሁ አታውቁም? ማለት በፊት እየሰማችሁ የማትሰሟቸው ነገሮች እየሰማችሁ የማትሰሟቸው ነገሮች፣ እንደው እየተነገረም የማትረዷቸው ነገሮች አንዳንድ ጊዜ አይኖቻችሁ ሲገለጡ አስደንግጠዋችሁ አያውቁም? እንዴ አሁን መች ነው በቀደም ዕለት አይገርምም? በዚህ በኩል እያለፍን የመዳን ቀን ዛሬ ነው እያለ አንድ ሰው እየሰበከ አሜን እያልን አለፍን አለኝ። ማን ነው ያለኝ? የሆነ ሰው የመዳን ቀን ዛሬ ነው ድሮ የሚባል ነበር። ለምንድን ነው አሁን አሜን እያላችሁ ያለፋችሁት? ምን አዲስ ነገር ተገኝቶ? እንግዲህ ዘመኔን ሙሉ እኔም ስናገረው ሌሎችም ሲናገረው ተሰማዋል። አሁን ለምንድን ነው አሜን ያሰኘን? አይናችን ስለተገለጠ ነው። አይናችን ስለተገለጠ ነው። አይኑ ሰው ካልተገለጠ፣ ከድንዛዜ ካልወጣ በየትኛውም ሁኔታ ላያስተውል ይችላል። ብሉይ ኪዳን በተነበበ ጊዜ ሁሉ መጋረጃው ይኖራል፣ በክርስቶስ ብቻ የተሻረ ነውና። ብሉዩን ብሉይ ያደረገው ሐዲስ ራሱ ኢየሱስ ክርስቶስ ነው። በክርስቶስ ብቻ የተሻረ ነው ነው የሚለን። እንደውም ጨርሼ ባነበው ደስ ይለኛል። ቁጥር 15 እንደግሜ ያነበዋለሁ። ነገር ግን እስከ ዛሬ ድረስ የሙሴ መጻሕፍት በተነበቡ ጊዜ ሁሉ ያ መጋረጃ በልባቸው ይኖራል። ወደ ጌታ ግን ዘወር ባለ ጊዜ ሁሉ መጋረጃው ይወሰዳል። ጌታ ግን መንፈስ ነው። የጌታ መንፈስ ባለበት በዚያ አርነት አለ። እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። እግዚአብሔር ይመስገን። ይሄ የእኛም ክብር ነው። ክብርና ምስጋና ለአምላካችን ይሁን። ስለዚህ አዲስ በማለቱ ፊተኛውን አስረጅቷል እና ፊተኛውን የሚያስረጅ ሐዲስ ራሱ ኢየሱስ ክርስቶስ ነው። ሰው ከክርስቶስ ጋር ካልተስማማ ቀን ለሱ ሐዲስ ኪዳን ሊሆንለት አይችልም። ብሉይ ኪዳን ውስጥ እያለ ሰው፣ መጋረጃ ውስጥ እያለ ሰው፣ ክርስቶስን ማየት ተስኖት ሰው ክርስቶስን በተለየ መልኩ ከሕይወቱ አርቆ ሳያስተውለው ገፍቶ እየኖረ ሰው ሐዲስ ኪዳን ላይ ነው ያለሁት ቢል ቋንቋ ብቻ ነው የሚሆነው። ኢየሱስ ክርስቶስ ሐዲሱ ኪዳናችን ነው። በሱ ነው እንግዲህ አሮጌው ከኛ ያለፈው። ሌላው ግን በሚታይ ሁኔታ አገልግሎት ላይ የነበረውን አሮጌውን ኪዳን እንዲህ በማለት ያስታውሳል። አሮጌና ውራጅ የሆነው ሊጠፋ ቀርቧል ይላል። በዚህ ጊዜ በኢየሩሳሌም የነበረው ቤተ መቅደስ አልፈረሰም። በኢየሩሳሌም የነበረው ቤተ መቅደስ የፈረሰው በ70 ዓመተ ምህረት ነው። በሮሙ ጀነራል ቲቶ ወይም ጥጦስ በዛን ጊዜ እስከ ፈረሰበት ወይም ደግሞ እስከ ከስፍራው እስከተወገደበት ጊዜ ድረስ ያ የአምልኮ ስፍራ እንዳለ ስለነበረ፣ ሰዎች በዛ ዙሪያ ይወጡ ይገቡን ስለነበረ አሮጌና ውራጅ የሆነው ሊጠፋ ቀርቧል አለ እንጂ ጠፋ አላለም። እርግጠኛ ነኝ ከዚህ ዘመን በኋላ መቅደሱ ከፈረሰ በኋላ ስርዓቱ ጨርሶ ስፍራውን ከለቀቀ በኋላ ተጽፎ ቢሆን ኖሮ ይኸው አሮጌና ውራጅ የሆነው ጠፋ ይል ነበር። እና አሮጌና ውራጅ የሆነው አሁን ጠፍቷል። ቦታው ላይ መስጊድ ነው ያለው። በአጋጣሚ ይመስላችኋል? የነዛ ኃይል በርትቶ ይመስላችኋል? እግዚአብሔር ነው ይሄንን ያደረገው። ማቴዎስ 24ን ታስታውሳላችሁ አይደል? ጌታ እዛ ደብረ ዘይት ተራራ ግርጌ ደቀ መዛሙርቱ ሊያስገርሙት ሞከሩ፣ ሰሎሞን ያሰራውን መቅደስ በማሳየት እና ይሄው ከ48 ዓመት ጀምሮ የታነጸ ታላቅ ሕንፃ ብለው ሊያስጎበኙት ሞከሩ። ግን ጌታ ፍርድም ጭምር ተናገረ። ድንጋይ በድንጋይ ላይ እስከማትቀር ድረስ ኢየሩሳሌም ትፈርሳለች አለ። እና ዮሐንስ 2 ላይ ታስታውሳላችሁ፣ ይህን ቤተ መቅደስ አፍርሱት በ3 ቀን። አዎ። እና ይህንንም አንስተው ይህንን ከ46 ዓመት በላይ የፈጀ ቤተ መቅደስ አፍርሱትና እኔ እሰራዋለሁ አለ የሚል ክስ አንስተዋል። ዮሐንስ 2 ላይ ስለሚፈርሰው ቤተ መቅደስ የተናገረው ስለ ሰውነቱ መቅደስ እንጂ ስለ ሕንፃው እንዳልነበረ በግልጽ ተጽፏል። እና ሰው ያልሰራው መቅደስ፣ እጅግ ድንቅ የሆነ መቅደስ፣ በምንም የማይገረም ሁሉን የሚያውቅ ግን የሚያስደንቅና የሚያስገርም ሆኖ የተገለጠው መቅደስ ፊታቸው እያለ ሰሎሞን ባስጠረበው መቅደስ ጌታ ሊገረም፣ አቤት በስንት ዓመተ ምህረት ማነው ዓመተ ምናምን የተሰራው፣ እንደው ምን አይነት ወርቅ ነው የተጠቀመበት፣ ምን አይነት ማዕድን ነው የተጠቀመው ብሎ ጌታ እጁን አፉ ላይ ጭኖ ሰሎሞን ቤተ መቅደስ ሊጎበኝ በጣም እየተገረመ እንደሱ ነው የጠበቀው። እንደውም ድንጋይ በድንጋይ ላይ እስከማትቀር ድረስ ኢየሩሳሌም ትፈርሳለች በማለት የመቅደሱንም የምድሪቱንም መበተን ጭምር ጌታ መናገሩን እናያለን። ለማንኛውም አሮጌና ውራጅ የሆነው ጠፍቷል። እኛ ባለንበት ዘመን አዲሱ ኪዳን ከኛ ጋር ተገብቷል። ከይሁዳ ቤትና ከእስራኤል ቤት ጋር ግን የሚገባበት ወራት ይመጣል። አሁን እሷ ገና ኪዳን እንቅልፍ ላይ ናት ያለችው። ከጌታ ጋር ኪዳን አላደረገችም። ስሙን እያሳደደች ነው ያለችው። መስቀሉን እየተጋፋች ነው ያለችው። ያው እንጀራ ስለሆናት ብዙ የዋህ የዓለም ክፍሎች ህዝቦች ያው እንጀራ ሆነውላቸዋል። እዛ ድረስ በመሄድ ስፍራውን በመጎብኘትና አፈሩንም ሌላውንም ጭምር በመሸጥ ይተዳደራሉ። በስሙ እንጀራ ይበላሉ። ግን ማንነቱን እስካሁን ድረስ አልተቀበሉትም። ድንዛዜ ላይ ናቸው ያሉት። ከነሱ ጋር እግዚአብሔር ዘመን ያምጣላቸው ኪዳን የሚገቡበት። እኛም በተመለከተ ግን እግዚአብሔር ይመስገን እዚህ ኪዳን ውስጥ ነን ያለ ነው። ያ ማለት ምን ማለት ነው? ድንጋይ የሆነውን ልብ ከኛ ማውጣት የሚቻለው ከኛ ጋር ኪዳን አድርጓል። ፈቃዱን በልባችን ማተም የሚችል ከኛ ጋር ኪዳን አድርጓል። ለኛ አምላክ የሆነልን ከኛ ጋር ኪዳን አድርጓል። እኛም ደግሞ የእሱ ልጆቹ ነን። እሱ አምላካችን ነው፣ እኛም የእሱ ነን። እኔ እሆንላችኋለሁ ነው ያለው። ለኛ ሆኖልናል። እግዚአብሔር ይመስገን።
እኛም ደግሞ ልጆቹ ሆነናል። ይህም በድፍረት ማወጅ አለብን። አይደለንም? ነው እኮ እዚህ የሰበሰበን ምንድን ነው? ሆነ ልደት እኮ ነው አይደል? ለዚህ ታዘን እኮ ነው። ኢየሱስ የሕያው እግዚአብሔር ልጅ መድኃኒታችን፣ እረኛችን የምንለው ይሄ አሜን የሚያሰኘን እኮ እኛ የእሱ ሆነን ነው። እና የድንጋይ ልብ የሚለውጥ የሚያወጣ እሱ ነው። የስጋን ልብ የሚሰጥ እሱ ነው። በፈቃዱ የሚያስኬድ እሱ ነው። እኛን የእሱ እንድንሆን በሚያስችል ጸጋ ዓለማዊ ምኞትንና ኃጢአተኝነትን በማስካድ የሚለውጥ እሱ ነው። ይሄ ኪዳን ተገብቷል እኛን በተመለከተ። እስራኤልን በተመለከተ ያው በቀጠረው ቀን ይፈጽምላት። እኛ ግን ሆኖልናል፣ እግዚአብሔር ይመስገን። ፊተኛይቱ ደግሞ የአገልግሎት ስርዓትና የዚህ ዓለም የሆነው መቅደስ ነበራት ነው የሚለው። ምዕራፍ 9 የመጀመሪያው አንቀጽ ላይ እስከ ሁለተኛው አንቀጽ መጨረሻ እስከ 10 ድረስ ያለውን ማየት እንችላለን። አንድ ላይ ስለፊቱ ኪዳን የአገልግሎት ስርዓትና መቅደስ ነው የሚነግረን። ፊተኛይቱ የሚላት ብሉይ ኪዳን ናት። የአገልግሎት ስርዓትና የዚህ ዓለም የሆነ መቅደስ ነበራት ነው የሚለው የመጀመሪያይቱ ኪዳን። የመጀመሪያይቱ ድንኳን ተዘጋጅታ ነበርና በእርሷም ቅድስት በምትባለው ውስጥ መቅረዙና ጠረጴዛው የመስዋዕቱም ህብስት ነበረበት ይላል። ያ መቅደስ በጥቅሉ ኪዳኑ መቅደስና የአገልግሎት ስርዓት ነበረው። መቅደስና የአገልግሎት ስርዓት ነበረው ኪዳኑ ወይም ነበራት። በፊተኛይቱ ድንኳን፣ ፊተኛይቱ ድንኳን የሚለው በቅድስቱ ውስጥ ማለት ነው። ወደ ቤተ መቅደሱ ሲገባ በመጀመሪያው ክፍል ፊት ለፊት በሚገኘው ክፍል ውስጥ የነበሩ ነዋያተ ቅድሳት ወይም ደግሞ የመገልገያ ዕቃዎችን በዝርዝር ያስቀምጣል። ቅድስት በምትባለው ውስጥ መቅረዝ ይኖራል። መቅረዝ ይሄ ሻማ ማብሪያ፣ እኛ ሻማ ላዩ ላይ የምንሰካበት 7 ጣት ያለው ከታች መቀመጫ ያለው መብራት ነው መቅረዙ። በእርግጥ የኛ ሻማ ነው ከላይ የሚደረግበት። የነሱ መቅረዝ ከምዝምዝ ወርቅ ነው የሚሰራው። ማለት ቀልጦ ከተጋገረ በኋላ ወጥ በሆነ መልኩ ተቀጥቅጦ፣ አንዳንድ ጊዜ ጥሬ ወርቅ ነው ምናምን ሲባል ሰምታችሁ ታውቃላችሁ። አሁን ወደዚህ ወደ ሻኪሶ ምናምን አካባቢ ዝም ብሎ የተጠመጠመ ፌሮ የመሰለ ነገር ሲሸጥ ታያላችሁ። አንዳንድ ሰዎች እዚህ ጋር በጣም እንዲህ የተጠመጠመ ከዚህ እዚህ የሚደርስ ፌሮ የሚመስል ነገር ያደርጋሉ። ሲታይ ይሄ አሁን ከተማ ውስጥ እንደምናደርገው በጣም bright ሆኖ የሚታይ ጥርት ብሎ የሚታይ አይመስልም፣ አይደለም። ስላልሆነም artificial ይመስላል። ግን ይሄ እኮ ከዛው ከቦታው የተገኘ እንደዚህ ጥሬ ወርቅ ነው ይባላል። እና ልክ እንደዚህ ዝም ብሎ ከዛ እንደወጣ ጠምጥመው የተለያየ ቅርጽ ሰጥተው ለአገልግሎት እንደሚጠቀሙበት እንዲሁ ምዝምዝ ወርቅ ለየት የሚለው በስርዓት ይነጥራል። በስርዓት ይነጥራል። ግን የተለያዩ ቅርጽ ያላቸው ጉጡ ያላቸው ነገሮች መጥተው ተገጣጥመው አይደለም ሙሉ የሚያደርጉት። ያ የሚያምረው 7 ጣት ያለው መቅረዝ ሙሉ ለሙሉ ከወርቅ ነው የሚዘጋጀው። ተቀጥቅጦ በስርዓት ቅርጽ እንዲወጣ ተደርጎ የሚሰራ ነው። በውስጡ ዘይት ወይም ዘይት የሚያልፍበት ክር ሊያልፍበት የሚችል ነው። ከታች ማሰሮ ነገር ይኖረዋል አጠገቡ እና ዘይት የሚጨመረው ማሰሮ ውስጥ ነው፣ ቋቱ ውስጥ ነው። እንግዲህ የሀገራችን ኩራዝ ማለት ነው። ኩራዝ ማያውቅ ሰው አለ? አዎ፣ ኩራዝ አንዳንዴ በቡቱሌ በዚህ በቢራ ጠርሙስ ያደርጋሉ። ከላይ ቆርኪውን በስተው ክር ውስጡ ማግ ያደርጉበትና ያው ከላይ ይለኮሳል። የሚነደው ናፍጣው ወይም ደግሞ ጋዙ ነው። ኩራዝ ማለት እሱ ነው። እና ዘይት ይጨመራል። በአንድ ክፍት በሆነ jar ነገር እንደዚህ መያዣ ነገር ውስጥ ዘይት ይጨመራል። ክሮች አሉት። ሁሉም ጫፍ ሲለኮስ ሰባቱም እንደ ቀንዲል ይበራል። ጫፉ ይበራል።
እና ያ ነው መቅረዝ የሚባለው።